አልሐምዱሊላህ ረቢል ዓለሚን። ክብርና ምስጋና ለዓለማቱ ጌታ ለአላህ የተገባ ይሁን። አልሐምዱሊላህ ሰላም ነኝ እኔ። ሁላችሁንም አላህ ይውደዳችሁ። ረመዳን እንዴት ነው? ጾሙ ስራውም አላህ ይቀበለን። ጾማችንንም ዱዓችንንም ዚክሩንም ቁርአኑም ሰደቃውን የተዘጉ መስጂዶቻችንንም አላህ በቅርቡ የሚከፈቱ ያደርጋቸው። ኢንሻአላህ እንግዲህ ያው አላህ ከፈቀደ ከዛሬ ጀምሮ ስለ ላኢላሃ ኢለላህ ሙሐመዱን ረሱሉላህ ሰለላሁ ዐለይሂ ወሰለም የተወሰኑ መልእክቶችን አስተላልፍላችኋለሁ። ያው በሚዲያዎች በኩል ሲተላለፉ የነበሩ ሃይማኖታዊ ትምህርቶች ከትላንትና ወዲያ ተጠናቋል። ግን ቦታው ክፍት እንዳይሆን የተወሰነ ነገር ማስታወስ ስለሚያስፈልግ ኢንሻአላህ ከዛሬ ጀምሮ ስለ ላኢላሃ ኢለላህ እንተዋወሳለን ማለት ነው። ስለ ላኢላሃ ኢለላህ ትምህርት ለምንድነው ቅድሚያ መስጠት ያስፈለገው? የላኢላሃ ኢለላህን አስተምህሮ ከሌሎች ትምህርቶች በፊት ለምን ቅድሚያ ሊሰጠው አስፈለገ የሚል ሰው ካለ አህምያውን አላህ ከፈቀደ ዛሬ እንመለከታለን ማለት ነው። የላኢላሃ ኢለላህ አስፈላጊነት ምን ያህል እንደሆነ ማለት ነው። ከዛም በቀጣዩ ስለ ላኢላሃ ኢለላህ ትርጓሜ፣ የላኢላሃ ኢለላህ መስፈርቶች፣ እንደዚሁም ላኢላሃ ኢለላህን የሚያፈርሱ ነገሮች ምን ምን እንደሆኑ በስፋት እናያቸዋለን። ዛሬ የምንጀምረው አህምየቱ ላኢላሃ ኢለላህ፣ የላኢላሃ ኢለላህ አስፈላጊነት ምን ያህል ነው የሚል ነው። እኛ ሙስሊሞች ላኢላሃ ኢለላህ ብለን ስንመሰክር ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለም ብለን እየተናገርን ነው። ይህንን የላኢላሃ ኢለላህ ምስክርነት፣ የላኢላሃ ኢለላህን አስተምህሮ ከሌሎቹ እስላማዊ ትምህርቶች በፊት ቅድሚያ መስጠት ለምን አስፈለገ ከተባለ ካስፈለገባቸው ምክንያቶች መካከል አንደኛ ላኢላሃ ኢለላህ ዳዕወቱል አንቢያ፣ ላኢላሃ ኢለላህ የነቢያቶች ሁሉ ስብከት፣ የነቢያት ሁሉ ጥሪ ስለነበረ ነው። አላህ ከሰዎች መካከል ሰዎችን መርጦ የመረጣቸውን ሰዎች የነብይነትና የመልእክተኝነትን ማዕረግ ሰጥቶ ወደ ህዝቦቻቸው የአላህን ቃል የአላህን መልእክት እንዲያደርሱ ሲልካቸው የመጀመሪያ ጥሪያቸው ወደ ላኢላሃ ኢለላህ መጣራት ነው። የላኢላሃ ኢለላህን አስተምህሮ ሳይጣራ ለህዝቦቹ ሳይናገርና ሳያስተምር የነብይነትና የረሱልነትን ማዕረግ ተቀብሎ ነብይና ረሱል ሆኖ የተላከ አንድም ነብይ አንድም ረሱል የለም። እያንዳንዱ ነብይ እያንዳንዱ ረሱል ህዝቦቹን ወደ ላኢላሃ ኢለላህ ተጣርቷል ማለት ነው። እኛም ስለ ላኢላሃ ኢለላህ ቅድሚያ ሰጥተን የምንማረው አንደኛው ምክንያት ላኢላሃ ኢለላህ ዳዕወቱል አንቢያ፣ ላኢላሃ ኢለላህ የነቢያቶች ሁሉ ስብከት የነቢያት ሁሉ አስተምህሮ በመሆኑ ነው። ጌታ አላህ ሲናገር በሱረቱል አንቢያ ምዕራፍ 21 አንቀጽ 25 ላይ ምን ይላል? አዑዙ ቢላሂ ሚነ ሸይጣን ረጂም ወማ አርሰልና ሚን ቀብሊከ ሚን ረሱል፣ ካንተ በፊትም ከመልእክተኛ አንድንም አላክንም ይላል ጌታ አላህ። ኢላ ኑሒ ኢለይህ፣ ወደዚህ መልእክተኛ ዋህይን ብናወርድለት እንጂ ራእይን ብንገልጽለት እንጂ የላክነው አንድም መልእክተኛ የለም። ይህንን መልእክተኛ ራእይ ስንሰጠው ደግሞ ምን በማለት ነው የምንሰጠው? አነሁ ላ ኢላሃ ኢለላህ አነሁ ላ ኢላሃ ኢላ አና፣ እነሆ ከኔ በስተቀር በእውነት የሚመለክ አምላክ የለምና فاعبدون፣ እኔን በብቸኝነት ተገዙኝ፣ እኔን በብቸኝነት አምልኩኝ በማለት ትእዛዝ ብንሰጠው እንጂ ይላል። ጌታ አላህ የሚልካቸው ነቢያት የሚልካቸው ሩሱሎች በጠቅላላ ህዝቦቻቸውን የሚያስተምሩት ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለምና እሱን በብቸኝነት ተገዙት፣ አምልኩ የሚል ይሄ ነው የነቢያቶች ሁሉ የመጀመሪያ ጥሪ ማለት ነው። በሱረቱ ነህል ምዕራፍ 16 አንቀጽ 2 ላይ እንደዚሁ አላህ ሲናገር ዩነዚሉ ልመላኢከተ ቢሩሒ፣ አላህ መላእክትን ከዋህይ ጋራ የሚያወርድ ነው ይላል። ሚን አምሪሂ በትእዛዙ በፍቃዱ መላእክትን ከዋህይ ጋራ ያወርዳል። ዐላ መን የሻኡ ሚን ዒባዲህ ከባሮቹ በሚሻው ሰው ላይ ለነብይነት በመረጠው ግለሰብ ላይ መላእክትን ከዋህይ ጋራ ያወርዳል። ከዛስ ምን ይላቸዋል? አን አንዚሩ ህዝቦቻችሁን አስጠንቅቁ፣ አነሁ ላ ኢላሃ ኢላ አና ፈተቁን፣ እነሆ ከኔ በስተቀር በእውነት የሚመለክ ሌላ አምላክ የለምና እኔን በብቸኝነት ፍሩኝ፣ እኔን ተጠንቀቁኝ በማለት ያስተምሩ ዘንዳ። አላህ ከእኔ በስተቀር በእውነት የሚመለክ ሌላ አምላክ የለም፣ እኔን ብቻ ፍሩ፣ እኔን ብቻ ተጠንቀቁ እያለ ይሄን መልእክት ለህዝቦቻቸው እንዲያደርሱ ነቢያትን ይልካል ማለት ነው። የሚላኩ ነቢያቶች ሁሉ የመጀመሪያ ጥሪያቸው ወደ ላኢላሃ ኢላላህ። ሱረቱ ነህል ምዕራፍ 16 ቁጥር 36 ላይ እንደዚሁ አላህ ሲናገር ወለቀድ በዐትና ፊ ኩል ኡመትን ረሱላ፣ በእርግጥም በየህዝቡ ሁላ መልእክተኞችን ልከናል ይላል አላህ። በየዘመናቱ በየስፍራው ለህዝቦች መልእክተኞችን ልኬያቸዋለሁ። ምን እንዲያስተምሩ? አን ዕቡዱላህ አላህን በብቸኝነት ተገዙ፣ ወጅተኒቡ ጣዖት ከአላህ ውጭ ያለ አምልኮ በጠቅላላ ጣዖት ይባላልና ጣዖታትን ከመገዛት ራቁ በማለት ያስተምሩ ዘንዳ ይላል። የላካቸው መልእክተኞች ሁሉ ስለምንድን ነበር መሰረታዊ ትምህርታቸው? ስለ ላኢላሃ ኢላላህ ነበር ማለት ነው። ከአላህ በስተቀር በእውነት የሚመለክ ሌላ አምላክ የለምና እሱን በብቸኝነት ተገዙ። ከአላህ ውጭ ያለ አምልኮ በጠቅላላ ጣዖት ይባላልና ጣዖታትን ከመገዛት ራቁ ብለው ያስተምሩ ዘንድ። ሱረቱ ዙኽሩፍ ምዕራፍ 43 አንቀጽ 45 ላይ ረሱል ሰለላሁ ዐለይሂ ወሰለምን ምን ይላቸዋል? ወስአል መን አርሰልና ሚን ቀብሊከ ሚን ሩሱሊና፣ ካንተ በፊት ከመልእክተኞቻችን ወደ ህዝቦቻቸው የላክናቸውን ጠይቃቸው ይላል። ተከታዮቻቸውን ካገኘ አጅዐልና ሚን ዱን ራሕማን አሊሀተን ዩዕበዱን፣ ከአራህማን ሌላ የሚያመልኳቸው የሚገዟቸው የሆኑ አማልክትን አድርገንላቸው እንደሆን እስኪ ጠይቃቸው ይላል። استفهام إنكاري ነው። በፍጹም አላደረግኩላቸውም፣ ካንተ በፊት የላኳቸውንም መልእክተኞች እኔን ብቻ እንዲያመልኩ እኔን ብቻ እንዲገዙ ነበር ትእዛዝን ሳስተላልፍ የነበረው ይላል አላህ። እያንዳንዱ ነብይ እያንዳንዱ ረሱል ወደ ላኢላሃ ኢላላህ ጥሪ አድርጓል ማለት ነው። የላኢላሃ ኢላላህን ባንዲራ ሳያውለበልብ ህዝቦቹን ወደ ላኢላሃ ኢላላህ ሳይጣራ ሌላ ትምህርት የጀመረ አንድም ነብይ የለም ማለት ነው። ለዚህም ነው ላኢላሃ ኢላላህ ዳዕወቱል አንቢያ የምንለው። ላኢላሃ ኢላላህ የነቢያቶች ሁሉ ስብከት ነው፣ የነቢያቶች ሁሉ አስተምሮ ነው። የተወሰኑትን ስማቸውን ጠቅሰን ወደ ላኢላሃ ኢላላህ ጥሪ ያደርጉ እንደነበር እንውሰድ እስኪ ከተባለ አባታችን ኑህ አለይሂ ሰላምን ማየት ይቻላል። ቁርአን እንደሚናገረው ኑህ አለይሂ ሰላም ወደ አላህ መንገድ ህዝቦቹን እንደተጣራ በብዙ ሱራ ነግሮናል። ሱረቱል አዕራፍ ምዕራፍ 7ን ብንመለከት ከቁጥር 59 ጀምሮ ምን ይላል? ለቀድ አርሰልና ኑሐን ኢላ ቀውሚህ፣ ኑህ አለይሂ ሰላምን በእርግጥም ወደ ህዝቦቹ ልከነዋል ይላል። ምን የሚል ትምህርት እንዲያስተምር?
فقال እንደዚህም አላቸው፣ يا قوم اعبدوا الله ህዝቦቼ ሆይ አላህን በብቸኝነት ተገዙ አምልኩት። ما لكم من إله غيره ከሱ ውጭ ለእናንተ የሚመለክ የሆነ ሌላ አምላክ የላችሁም፣ አምላካችሁ አላህ ብቻ ነውና እሱን በብቸኝነት ተገዙ በማለት ወደ ህዝቦቹ ያስተምራቸው ዘንድ ላክ ነው። ይሄን ዳዕዋ ነው ያደረገላቸው። إني أخاف عليكم عذاب يوم عظيم፣ እምቢ ካላችሁ ዛሬ በዚህ ምድር ላይ ጌታችሁን አምላካችሁን አላህን ካልተገዛችሁ የታላቁን ቀን ቅጣት በእናንተ ላይ እፈራለሁ አለ። እሳት ትገባላችሁ ትቀጣላችሁ ብዬ እሰጋለሁና ህዝቦቼ ሆይ አላህን ተገዙ በማለት ኑህ ዓለይሂ ሰላም አስተምሯል። በብዙ ሱራዎች ላይ ሐሳቡ ተደጋግሞ መጥቷል። ላኢላሃ ኢላላህ ጥሪ እንዳደረገ በስሙ በተሰየመው ሱረቱ ኑህ ላይ እንኳ ራሱ ብንመለከተው ያንኑ ሐሳብ ነው የሚነግረን። ኢና አርሰልና ኑሐን ኢላ ቀውሚህ፣ ኑህ ዓለይሂ ሰላምን ወደ ህዝቦቹ በእርግጥም ላክነው ይላል አላህ። ከዛም ምን አላቸው? أن أنذر قومك ህዝቦችህን አስጠንቅቃቸው አለው ጌታ አላህ። من قبل أن يأتيهم عذاب أليم አሳማሚ የሆነው ቅጣት ወደ እነሱ ከመምጣቱ በፊት ህዝቦችህን አስጠንቅቅ። قال ኑህ ዓለይሂ ሰላምም ምን አላቸው? يا قوم إني لكم نذير مبين ህዝቦቼ ሆይ እኔ ለእናንተ ግልጽ የሆንኩ አስጠንቃቂ ነኝ። أن اعبدوا الله አላህን በብቸኝነት ተገዙ፣ واتقوه እርሱን ብቻ ፍሩ ተጠንቀቁ፣ وأطيعون እኔንም ታዘዙኝ አላቸው። ፈነቢዩላህ ኑህ ዓለይሂ ሰላም በቁርአኑ አንቀጽ መሰረት ህዝቦቹን ሲያስተምር የነበረው ስለ ላኢላሃ ኢላላህ ነው። ሐዲስ ላይም ይሄንኑ የሚደግፍ ሐሳብ እናገኛለን። ሐታ ኑህ ዓለይሂ ሰላም ሊሞት አካባቢ እንኳ ምን እንደተናገረ ዓብዱላህ ብኑ ዐምር ብኑ ልዓስ ረዲየላሁ ዐንሁማ ሲናገር ምን አለ? إن رسول الله صلى الله عليه وسلم قال የአላህ መልእክተኛ እንደዚህ አሉ፣ إن نوحا عليه السلام لما حضرته الوفاة ኑህ ዓለይሂ ሰላም ሞት በቀረበበት ጊዜ فقال دعا ابنيه ልጆቹን ጠራና فقال እንዲህ አላቸው፣ إني قاصر عليكم الوصية እኔ ለእናንተ ወስያን ወይም የተወሰነ ምክርን ቃል ኪዳንን አጠር አድርጌ ነግራችኋለሁ። آمركما باثنتين ሁለት ነገርን አዛችኋለሁ። وأنهاكما عن اثنتين ከሁለት ነገር ደግሞ እከለክላችኋለሁ አለ። ከዛ በኋላ ቀጠለና ምን አላቸው? أنهاكما عن الشرك والكبر በአላህ ላይ ባላንጣን ከማበጀት በአላህ ላይ ከማጋራትና ከኩራት እከለክላችኋለሁ። وآمر እንዲሁም ከኩራት وآمركما بلا إله إلا الله ላኢላሃ ኢላላህን ደግሞ እንድትፈጽሙ እንድትተገብሩ አዛችኋለሁ አለ። በአላህ ላይ ከማጋራት ተጠበቁ፣ እንዲሁም ከኩራት ራሳችሁን አርቁ፣ ላኢላሃ ኢላላህ በሉ አላቸው። በመጨረሻ ህይወቱ እንኳን ከዛም ሲናገሩ ምክንያታቸውን ሲያቀርቡ ነቢዩላህ ኑህ ዓለይሂ ሰላም ምንድነው ያሉት? ፈኢነ ሰማዋት ወልአርደ ወማ ፊሂማ ሰማያት ምድር እንዲሁም በውስጣቸው ያለው ሁሉ በጠቅላላ ለው ውዲዐት ፊ ኪፈቲል ሚዛን በሚዛን አንድ ክንፍ ላይ በሚዛን አንድ ጎን ላይ ቢቀመጡ ووضعت لا إله إلا الله في الكفة الأخرى لا إله إلا الله በሌላኛው የሚዛን ክንፍ ላይ ቢሆን كانت أرجح لا إله إلا الله ሚዛን ትደፋ ነበር። ሚዛን ትደፋ ነበር። ሰማያትና ምድር በመካከላቸው ወይ በውስጣቸው ያለው ሁሉ በአንድ ሚዛን ላይ ቢቀመጥ ላኢላሃ ኢላላህ በሌላኛው የሚዛን ክንፍ ላይ ቢሆን ላኢላሃ ኢላላህ ሚዛን ይደፋ ነበር ብለው ኑህ ዓለይሂ ሰላም ይህን ትምህርት አስተምረዋል ማለት ነው። እንደዚሁም ምን አሉ? ወለው አነ ሰማዋት ወልአርደ ካነታ ሐልቀቱን አሉ። ሰማያትና ምድር አንድ ላይ ተደምረው የብረት መዳብ ወይም ደግሞ አምባር ቢሆኑ ኖሮ አሉ። ሰማይና ምድር አንድ ላይ ሆነው እንደ ብረት የጠነከሩ እንደ መዳብ ቢሆኑ ኖሮ ፈውዲዐት ላኢላሃ ኢላላሁ ዐለይሂማ ላኢላሃ ኢላላህ በሰማይና ምድር ላይ ቢቀመጥ አሉ እንደ ብረት በጠነከሩት በሰማይና ምድር ላይ ማለት ነው ቢኖር ኖሮ ላኢላሃ ኢላላህ ለቀሰመትሃ አሉ። ሰማይና ምድር ተሰባብረው ድራሻቸው ይጠፋ ነበር። ከላኢላሃ ኢላላህ ክብደት የተነሳ፣ ከላኢላሃ ኢላላህ ታላቅነት የተነሳ በአምባርና በብረት የተቀየሩት ሰማይና ምድር በላያቸው ላይ ላኢላሃ ኢላላህ ሲያርፍባቸው ድምጥማጣቸው ጠፍቶ ይሰባበሩ ነበር። ስለዚህም ላኢላሃ ኢላላህ ማለትን አብዙ ብለዋል። የነቢያት ዳዕዋ ነው ማለት። ኖህ ዓለይሂ ሰላምን እንዳየነው ወደ ላኢላሃ ኢላላህ ጥሪ አድርጓል። ሁለተኛ ነቢይ ኢብራሂም ዓለይሂ ሰላምንም ምሳሌ እናድርግ። ነቢይ ኢብራሂም ዓለይሂ ሰላምም ጥሪ ያደረገው ወደ ላኢላሃ ኢላላህ ነው። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ሰዎች እንዲመሰክሩ ነው። ይህን በተመለከተ ቁርአን በሱረቱ መርየም ምዕራፍ 19 ከቁጥር 41 ጀምሮ ይናገራል። ወዝኩር ፊል ኪታብ ኢብራሂም፣ በመጽሐፍ ውስጥ ነቢ ኢብራሂም ዓለይሂ ሰላምንም አስታውሳቸው አውሳላቸው። ኢነሁ ካነ ሲዲቀን ነቢያ፣ እሱ ፍጹም እውነተኛ ነቢይም ነበረ ይላል። ኢዝ ቃለ ሊአቢህ፣ ለአባቱም ባለ ጊዜ አስታውስ። ኢብራሂም ዓለይሂ ሰላም አባቱን ምን ብሎ አስተማረ? ያ አበቲ፣ አባቴ ሆይ፣ ሊመ ተዕቡዱ ማ ላ የስመዑ ወላ ዩብሲር ወላ ዩግኒ ዐንከ ሸይአ፣ ብትናገረው የማይሰማህ፣ የፈለግከውን ነገር ብታደርግ የማይመለከት፣ ሀጃ ቢኖርብህም የማያብቃቃህ የሆነን አካል ለምንድን ነው የምትገዛው? አለው። አባቱ የኢብራሂም ጣዖት አምላኪ ስለነበር ማለት ነው። ያ አበቲ፣ አባቴ ሆይ፣ إني قد جاءني من العلم ما لم يأتك፣ ከእውቀት አንተ ዘንድ ያልመጣህን ነገር እኔ ዘንድ መጥቶኛልና فاتبعني أهدك صراطا سويا፣ ቀጥተኛውን ጎዳና እመራህ ዘንዳ እኔን ተከተለኝ። يا أبت፣ አባቴ ሆይ፣ لا تعبد الشيطان፣ ሰይጣንን አትገዛ። إن الشيطان كان للرحمن عصيا፣ ሸይጣን ለአራሕማን አመፀኛ ነውና፣ ስለዚህም ና አላህን ብቻ ተገዛ ነበር ያለው። ኢብራሂም ወደ ላኢላሃ ኢላላህ ጥሪ ማድረጉን በዚህ የቁርአን ክፍልም መረዳት እንችላለን። ሙሳ ዓለይሂ ሰላምም እንደዚሁ የላኢላሃ ኢላላህን ትምህርት እንዳስተማረ ሱረቱ ጣሃ ቁጥር 9 እስከ 14 ተነግሮናል። በምዕራፍ 20 ሱረቱ ጣሃ ከቁጥር 9 እስከ 14 ባለው ምን ይላል? ወሀል አታከ ሐዲሱ ሙሳ፣ የሙሳ ዓለይሂ ሰላም ወሬ፣ የሙሳ ዓለይሂ ሰላም ዜና ወደ አንተ መጥቷል ይላል ጌታ አላህ። ኢዝ ረአ ናረን፣ እሳትን በተመለከተ ጊዜ፣ ፈቃለ ሊአህሊሂም ኩሱ፣ ለቤተሰቦቹም እዚህ ስፍራ ጠብቁኝ፣ ኢኒ አነስቱ ናራ፣ እኔ እሳትን አይቻለሁ ብሎ በተናገረ ጊዜ ይላል። ለዓሊ አቲኩም ሚንሃ ቢቀበሲን፣ የተወሰነ ማቀጣጠያ ይሆን ዘንድ ችቦን ይዤላችሁ እመጣለሁ። አው አጅዱ ዐለ ናሪ ሁዳ፣ ወይም እሳቲቷ ዘንድ መሪን አገኛለሁ በማለት ቤተሰቡን አስቀምጦ ወደ እሷ መጣ። ፈለማ አታሃ ኑዲየ ያ ሙሳ፣ በመጣትም ጊዜ ሙሳ ሆይ በማለት ተጠራ። ኢኒ አነ ረቡክ፣ እኔ ጌታህ ነኝ። ፈኽለዕ ነዐለይከ ኢነከ ቢልዋዲ ልሙቀደሲ ጥዋ፣ አንተ በተቀደሰው የጥዋ ሸለቆ ውስጥ ነህና ጫማህን አውልቅ አለው። إني وأنا اخترتك فاستمع لما يوحى፣ ለሚተላለፍልህ መልእክት አዳማጭ ሁን። إنني أنا الله፣ እኔ አላህ ነኝ። لا إله إلا أنا፣ ከእኔ በስተቀር በእውነት የሚመለክ አምላክ የለም። فاعبدني፣ እኔን ብቻ ተገዛኝ። وأقم الصلاة لذكري፣ እኔንም ለማስታወስ ሶላት ደንቡንና ስርዓቱን ጠብቀህ ስገድ አለው ይላል። ለሙሳ ዓለይሂ ሰላም ጌታችን ምንድነው ያለው? إنني أنا الله፣ እኔ አላህ ነኝ። لا إله إلا أنا፣ ከእኔ በስተቀር በእውነት የሚመለክ ሌላ አምላክ የለም ነው።
የመርየም ልጅ ዒሳም ዓለይሂ ሰላም በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 51 ላይ በግልጽ እንደተቀመጠው ኢነላሃ ረቢ ወረቡኩም ፈዕቡዱህ፣ አላህ የኔም ጌታ ነው የእናንተም እንደዚሁ ጌታ ነውና እሱን በብቸኝነት ተገዙት። ሃዛ ሲራጡን ሙስተቂም፣ ይህም ቀጥተኛው መንገድ ነው አላቸው ይላል። ዒሳም ዓለይሂ ሰላም ወደ ላኢላሃ ኢለላህ ጥሪ አድርጓል። ረሱል ሰለላሁ ዐለይሂ ወሰለምም ወደ ላኢላሃ ኢለላህ ጥሪ አድርገዋል። በሱረቱ ሙሐመድ ምዕራፍ 47 አንቀጽ 19 ፈዕለም አነሁ ላኢላሃ ኢለላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያላቸው። የመጀመሪያው ትምህርታቸውም ረሱል ሰለላሁ ዐለይሂ ወሰለም ይሄንን ነው ያስተማሩት። አዩሃ ናስ ቁሉ ላኢላሃ ኢለላህ ቱፍሊሑ፣ እናንተ ሰዎች ሆይ ላኢላሃ ኢለላህ በሉ ትድናላችሁና ብለዋል። ላኢላሃ ኢለላህ ዳዕወቱል አንቢያ፣ የነቢያቶች ሁሉ ጥሪ የመጀመሪያ ስብከት ነው። ከኔ ጋር ናችሁ ወንድም እህቶች። አንደኛው ምክንያታችን እንግዲህ ይሄ ነው። ስለ ላኢላሃ ኢለላህ ቅድሚያ ሰጥተን የምንማረው ለምንድን ነው ከተባለ ላኢላሃ ኢለላህ ነቢያት ቅድሚያ የሰጡት የነቢያቶች ሁሉ አስተምህሮ በመሆኑ ነው። ሌላው ሁለተኛው ምክንያታችን ደግሞ ምንድን ነው? ስለ ላኢላሃ ኢለላህ ቅድሚያ ሰጥተን የምንማርበት ምክንያት ከኩፍር ወደ ዲን አልኢስላም አንድ ሰው የሚገባው በላኢላሃ ኢለላህ ስለሆነ ነው። ላኢላሃ ኢለላህ ካፊርን ሙስሊም ያደርገዋል ማለት ነው። ሙስሊም ያልሆነ ሰው ወደ እስልምና መግባት ቢፈልግ በሸሃደተይን ነው ወደ ዲን አልኢስላም የሚገባው። ሸሃደተይንን በልቡ አምኖ በምላሱ ሳይመሰክር ሰላት ቢሰግድ ጾም ቢጾም ምንም ዋጋ የለውም ማለት ነው። ስለዚህ ግዴታ ላኢላሃ ኢለላህ ምስክርነት ያስፈልጋል ማለት ነው። ላኢላሃ ኢለላህ ከኩፍር ወደ ኢስላም የሚያሸጋግር ብቸኛ ድልድይ ነው። ስለ ላኢላሃ ኢለላህ የምንማርበት ሌላው ምክንያት ይሄ ነው። አብዱላህ ብን አባስ ረዲየላሁ ዐንሁማ ሲናገሩ ምን ይላሉ? ሙዓዝ ብን ጀበል ረዲየላሁ ዐንሁን ለማ በዓሰ ነቢዩ ሰለላሁ ዐለይሂ ወሰለም ሙዓዘን ኢለል የመን፣ ሙዓዝ ብን ጀበልን ወደ የመን በላኩት ጊዜ ምንድን ነበር ያሉት? ቃለ ለህ ኢነከ ተአቲ ቀውመን ሚን አህሊል ኪታብ፣ አንተ የመጽሐፉ ሰዎች ወደ ሆኑት ወደ አይሁዶችና ክርስቲያኖች ዘንድ ነውና የምትመጣው አሉት። ወደ የመን ሲልኩት ፈድዑሁም ኢላ ሸሃደቲ አን ላ ኢላሃ ኢለላህ ወአኒ ረሱሉላህ፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም ወደሚለው ወደ ላኢላሃ ኢለላህ ምስክርነት ጥራቸው፣ እኔም የአላህ መልእክተኛ መሆኔን እንዲመሰክሩ አስተምራቸው ነው ያሉት። የመጀመሪያ ጥሪ አህሉል ኪታቦችን እንኳ ቢሆን ካፊሮች ስለሆኑ ወደ እስልምና እንዲመጡ ላኢላሃ ኢለላህ እንዲሉ ጥሪ አድርግላቸው። ያንን እሺ ካሉ ነው ሰላትን አስተምራቸው ብለው በሁለተኛ ደረጃ የነገሩት ማለት ነው። ላኢላሃ ኢለላህ ሰዎች ከኩፍር ወደ ኢስላም፣ ከጨለማ ወደ ብርሃን፣ ከጥፋት ወደ ድህነት የሚሸጋገሩበት ብቸኛ ድልድይ ነው። ላኢላሃ ኢለላህ የሌለው ሰው ከኩፍር አይላቀቅም፣ ሊድንም አይችልም። እኛም ለላኢላሃ ኢለላህ ቅድሚያ የምንሰጠው ለምንድን ነው ከተባለ ሰዎችን ከኩፍር ወደ ኢስላም የሚያሸጋግር ስለሆነ ነው። ይሄ ሁለተኛው ነው ምክንያታችን። ሌላው ሶስተኛው ምክንያት ደግሞ ሊአነሁ አፍደሉል ዒልም፣ ከእውቀቶች ሁሉ በላጭ እውቀት ስለሆነ ነው። የላኢላሃ ኢለላህን እውቀት እንደማወቅ የመሰለ ምንም አይነት በላጭ እውቀት የለም። ከእውቀቶች ሁሉ በላጩ እውቀት ምንድን ነው ቢባል የላኢላሃ ኢለላህ እውቀት ነው። አላህ በሱረቱ ሙሐመድ ምዕራፍ 47 አንቀጽ 19 ላይ ፈዕለም አነሁ ላኢላሃ ኢለላህ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን እወቅ ነው ያለው። ከእውቀት ሁሉ በላጩ ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን ማወቅ ነው። ከዛም በኋላ ሰዎች ነንና ስንሳሳት ወስተግፊር ሊዘንቢክ፣ ስለ ስህተትህ ስለ ኃጢአትህ ጌታህን ይቅርታ ጠይቅ ይላል።
ላኢላሃ ኢለላህን ከማወቅ የበለጠ ምንም ነገር የለም። ሰሒህ ሙስሊም ላይ እንደተገለጸው ዑስማን ብን አፋን ረዲየላሁ አንሁ እንዳስተላለፈው ረሱላችን ሰለላሁ ዐለይሂ ወሰለም ምን ይላሉ? መን ማተ ወሁወ ያዕለሙ አን ላ ኢላሃ ኢለላህ ደኸለል ጀና። ከአላህ በስተቀር በእውነት የሚመለክ አምላክ አለመኖሩን አውቆ በዚሁ እምነቱ የሞተ ሰው በእርግጥም ጀነት ገባ ነው ያሉት። ከላኢላሃ ኢለላህ በፊት ቅድሚያ ሊሰጠው የሚገባ እውቀት የለም ማለት ነው። ከዕልም ሁሉ ቀዳሚ እውቀት በላጭ ስለሆነ ነው። አራተኛ ምክንያታችን አሁንም ላኢላሃ ኢለላህን ቅድሚያ የምንሰጠው ለምንድን ነው ከተባለ ላኢላሃ ኢለላህ ጀነት ለመግባት ብቸኛ ሰበብ ስለሆነ ነው። ላኢላሃ ኢለላህ የሌለው ሰው በምንም አይነት መልኩ ጀነት አይገባም። ይህንን በተመለከተ ረሱል ሰለላሁ ዐለይሂ ወሰለም ሰሒህ አልቡኻሪ ላይ እንደተገለጸው ምንድን ነው የሚለው? ፈኢነ አላህ ቀድ ሐረመ ዐለ ናር ይላሉ ረሱል ሰለላሁ ዐለይሂ ወሰለም። አላህ በእርግጥም እሳትን እርም አድርጎባታል። መን ቃለ ላኢላሃ ኢለላህ፣ ላኢላሃ ኢለላህ ባለ ሙስሊም ላይ እሳትን እርም አደረገባት እንዳትበላው። የብተጊ ቢዛሊከ ወጅሀ አላህ፣ የአላህን ፊት ፈልጎ ጀነትን ተስፋ አድርጎ በኢኽላስ ላኢላሃ ኢለላህ ያለን ሰው አላህ በፍጹም እሳት እንዳትበላው እርም አድርጎባታል። ላኢላሃ ኢለላህ ምንድነች ማለት ነው? ጀነት የምታስገባን ብቸኛው መንገድ ነች። በሌላም ዘገባ ሙዓዝ ብኑ ጀበልን ረሱል ሰለላሁ ዐለይሂ ወሰለም አንተ ሙዓዝ ወይ ብለው ሶስት ጊዜ ጠርተውት እሱም አቤት ባላቸው ጊዜ ምን አሉ? ما من أحد يشهد أن لا إله إلا الله وأن محمدا رسول الله صدقا من قلبه፣ ከአላህ በስተቀር በእውነት የሚመለክ አምላክ የለም፣ ነብዩ ሙሐመድም የአላህ መልእክተኛ ናቸው ብሎ ከልቡ በንጽህና የሚመሰክር አንድም ሰው የለም። ኢላ ሐረመሁ አላሁ ዐለ ናር፣ አላህ እሳትን እርም ያደረገበት ቢሆን እንጂ አሉ። እሳትን እርም ያደረገበት ቢሆን እንጂ አንድም የለም። ስለዚህ ላኢላሃ ኢለላህ ጀነት መግቢያ ብቸኛ መንገድ ነች። ስለሷም ቅድሚያ የምንሰጠው በዚህ ምክንያት ነው። አምስተኛ ስለ ላኢላሃ ኢለላህ አሁንም ቅድሚያ ሰጥተን የምንማረው ለምንድን ነው ከተባለ በኸይር ስራ ሚዛን ላይ እንደ ላኢላሃ ኢለላህ ሚዛን የሚደፋ ትልቅ ነገር ስለሌለ ነው። ኢንሻአላህ ምናልባት ቶሎ ብዬ ከሆነ የጀመርኩት በቀጣዩ ስገባ ትንሽ ዘግየት ብዬ ለመጀመር እሞክራለሁ። ያው ዛሬ እንግዲህ አንዴ ጀምር ያለው እንደምንም ሰብር አድርጋችሁ ያው አዳምጡኝ። ኢሻም ቢሆን ያው ሰዓቱ ረጅም ነው፣ ኋላ ላይ መስገድም ይቻላል ከእኩለ ሌሊት እስካላለፈ ድረስ ማለት ነው። እና አምስተኛ ሊአነሁ አፍደሉ ፊል ሚዛን፣ በሚዛን ላይ ታላቅ መሆኑ ነው። በኸይር ስራ ሚዛን ላይ እንደ ላኢላሃ ኢለላህ ሚዛን የሚደፋ ምንም መልካም ነገር የለም። ሁለት ሐዲሶችን እንመለከታለን። አቢ ሰዒድን አልኹድሪ ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ረሱል ሰለላሁ ዐለይሂ ወሰለም ስለ ሙሳ ዐለይሂ ሰላም እንዲህ ይነግሩናል። ቃለ ሙሳ ዐለይሂ ሰላም፣ ሙሳ ዐለይሂ ሰላም እንዲህ አለ፣ ያ ረቢ ዐልምኒ ሸይአን አዝኩሩከ ቢሂ ወአድዑከ ቢህ፣ ጌታዬ አላህ ሆይ አንተን የምማጸንበት እንዲሁም አንተን የምዘክርበት የሆነ ስምን አሳውቀኝ በማለት አላህን ለመነው። ጌታችንም ቃለ ያ ሙሳ ቁል ላ ኢላሃ ኢለላህ፣ ሙሳ ሆይ ላኢላሃ ኢለላህ በል አለው። በዚህ ሰዓትም ምን አለ? እሱም ቃለ ያ ረቢ ኩሉ ዒባዲከ የቁሉ ሃዛ፣ ጌታዬ ሆይ ይሄንንማ ሁሉም ባሮችህ እያሉት አይደለም እንዴ አለ። ሁሉም ባሮችህ ይሉታልና ሌላ ነገር አስተምረኝ ሲል ቃለ ቁል ላ ኢላሃ ኢለላህ፣ ላኢላሃ ኢለላህ በላለው ጌታችን በድጋሚ ቃለ ላ ኢላሃ ኢላ አንት፣ ካንተ በስተቀር በእውነት የሚመለክ አምላክ የለም ብሎ መሰከረና ቀጠለ። ያ ረብ ጌታዬ ሆይ ኢነማ ኡሪዱ ሸይአን ተኹሰኒ ቢህ፣ እኔ ግን የምፈልገው ከዛ ለየት አድርገህ ለየት ያለ ዚክርን አንተን የማወድስበትን እንድታስተምረኝ ነው አለ።
ከዛም ጌታችን ምን አለው? يا موسى፣ አንተ ሙሳ ሆይ፣ لو أن السماوات السبع والأرضون السبع في كفة ولا إله إلا الله في كفة مالت بهن لا إله إلا الله። ሰባት ሰማያት እንዲሁም ሰባት ምድር በውስጣቸው ያለው ሁሉ በአንድ ሚዛን ክንፍ ላይ ቢቀመጡ፣ ላኢላሃ ኢላላህ በሌላኛው የሚዛን ክንፍ ላይ ቢቀመጥ ላኢላሃ ኢላላህ ሚዛንን ይደፋ ነበር አሉት። ጌታችን አለው ማለት ነው። ሰባት ሰማይ ሰባት ምድርን በውስጣቸው ያለው ሁሉ በአንድ የሚዛን ክንፍ ላይ ቢቀመጥ፣ ላኢላሃ ኢላላህ በሌላኛው የሚዛን ክንፍ ላይ ቢሆን ሚዛንን ይደፋ ነበር በማለት ነገረው ማለት ነው ጌታችን። ለዚህ ነው ላኢላሃ ኢላላህ አስፈላጊ የሆነው። ሁለተኛው ሐዲስ ደግሞ አብዱላህ ብኑ ዐምር ብኑ አልዓስ ረዲየላሁ ዐንሁማ ያስተላለፈው ሐዲስ ነው። እችን ሐዲስ በደንብ ስሟት። ሰሚዕቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ እንደዚህ አሉ፣ ኢነላሃ ሰዩኸልሱ ረጁለን ሚን ኡመቲ ዐላ ሩኡሲል ኸላኢቅ የውመል ቂያማ። ነገ በፍርዱ ቀን በትንሣኤው ዓለም አላህ ከኔ ኡመቶች መካከል አንድን ሰው አበጥሮ ያወጣዋል አሉ። ከሰዎች መካከል መርጦ ያወጣዋል። ፈየንሹሩ ዐለይሂ 99 ሲጅላ፣ 99 ኃጢአቱ የተመዘገበበትን መዝገብ ይዘረጋለታል አሉ። ወንጀሎቹ የተጻፉበት 99 የኃጢአት መዝገብ፣ ኩሉ ሲጅልን ሚስሉ መድል በሰር፣ እያንዳንዱ የኃጢአት መዝገቡ አይኑ ማየት እስከሚችለው ድረስ የተዘረጋ ነው። በ50 ሉክ ወይ በ100 ሉክ ገጽ ሳይሆን እያንዳንዱ አይኑ ማየት እስከሚችለው ድረስ የተዘረጋ ነው። የዛ አይነት 99 መዝገቦች ኃጢአቱ ብቻ የተጻፈበት። ثم يقول፣ ከዛም ጌታችን ይለዋል፣ አቱንኪሩ ሚን ሃዛ ሸይአ፣ ከዚህ የምትቃወመው ነገር አለ እንዴ? አዘለመከ ከተበትየ الحافظون፣ ተጠባባቂ መላእክቶችስ በድለውሃል? ያልሰራኸውን ወንጀል ባንተ ላይ በመጨመር ወይ የሰራኸውን መልካም ስራ በማጉደል በድለውሃል እንዴ ሲለው፣ ፈየቁሉ ላ ያ ረብ፣ በፍጹም አልተበደልኩም፣ ይሄ ሁሉ ወንጀል የኔ ነው ይላል። ፈየቁሉ አፈለከ ዑዝር፣ ከዛም ጌታችን ይለዋል፣ እንግዲያውስ ዑዝር አለህ? ይሄን ሁሉ ወንጀል ለምን እንደሰራህ ማቅረብ የምትችለው መከላከያ አለህ እንዴ ሲለው፣ ፈየቁሉ ላ ያ ረብ፣ ጌታዬ ሆይ ምንም መከላከያ የለኝም ጠፍቻለሁ ሲል፣ ፈየቁሉ በላ፣ አይደለም ይለዋል አላህ፣ ኢነ ለከ ዒንደና ሐሰና፣ እኛ ዘንድ ሐሰና አለህ፣ መልካም ስራ አለህ። ፈኢነሁ ላ ዙልመ ዐለይከ ልየውም፣ ዛሬ ባንተ ላይ ምንም አይነት በደል የለብህምና ልክ ኃጢአት መዝገቦችህ እንደወጣልህ መልካም ስራህም ይወጣልሃል ታያለህ። ፈተኽሩጁ ቢጣቀቱን ፊሃ አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ። አንዲት ብጣሽ ወረቀት አሽሀዱ አን ላ ኢላሃ ኢላላህ ወአሽሀዱ አነ ሙሐመደን ዐብዱሁ ወረሱሉሁ ብሎ የመሰከረባት መልካም ስራው ትወጣለታለች አሉ። ከዛም ፈየቁሉ ኡሕዱር ወዝነክ፣ በልና ቅረብና ሚዛን ላይ ውጤትህን ተቀበል ይለዋል። በዚህ ሰዓት ፈየቁል፣ እሱም ይላል፣ ያ ረቢ፣ ጌታዬ አላህ ሆይ፣ ማ ሃዚህ ልቢጣቀቱ መዓ ሃዚህ ሲጅላት፣ ይሄ ሁሉ 99 የኃጢአት መዝገብ ከዚች ከአንድ ብጣሽ ወረቀት ጋራ ምንድነች ብዬ ነው ውጤቱን ለማየት የምቀርበው ሲለው፣ ፈቃለ ኢነከ ላ ቱዝለም፣ አንተ እኮ አትበደልም ይለዋል። በደል የለብህም፣ ቀርበህ ብቻ ውጤትህን ይለዋል። ከዛም በኋላ ፈቱደዑ ሲጅላቱ ፊ ኪፈቲን፣ 99 የኃጢአት መዝገብ የተዘገበበት በአንድ የሚዛን ክንፍ ላይ ይቀመጣል። ወልቢጣቀቱ ፊ ኪፈቲን፣ ሸሃደተይን ያለባት ብጣሽ ወረቀት በሌላኛው የሚዛን ክንፍ ላይ ይቀመጣል። ፈጣሸት ሲጅላት፣ የዛን ጊዜም 99ኙም የኃጢአት መዝገቦች ወደ ላይ ይነሳሉ። ሚዛናቸው ቀሎባቸው ላኢላሃ ኢላላህ ሚዛንን ይደፋል። ፈላ የስቁሉ መዓ እስሚላሂ ሸይእ፣ ከአላህ ስም ጋራ ሚዛንን ሊደፋ ሚዛን ሊመዝን የሚችል አንድም ነገር አይኖርም። ሰውየው በዚች እምነቱ ብቻ ጀነት ይገባል አሉ። ረዋሁ ትርሚዚዩ፣ ኢማሙ ትርሚዚ በሱነናቸው የዘገቡት ነው። አላህ እኛንም ከሚድኑት ያደርገን።
ተመልከቱ እንግዲህ 99 የኃጢአት መዝገቦቹ አይኑ ማየት እስከሚችለው ድረስ የተዘረጉ ሆነው በላኢላሃ ኢላላህ ሙሐመዱን ረሱሉላህ እምነቱ ግን ጀነት ገባ ማለት ነው። ስለዚህ እኛም ስለ ላኢላሃ ኢላላህ የምንማረው በዚህ ምክንያት ነው። እንደ ላኢላሃ ኢላላህ ሚዛን የሚደፋ፣ እንደ ላኢላሃ ኢላላህ በሚዛን ላይ ታላቅ የሆነ ምንም ነገር ስለሌለ ነው። ተግባባን? ስድስተኛ ምክንያት፣ ሌላው ስድስተኛ ስለ ላኢላሃ ኢላላህ ቅድሚያ ሰጥተን የምንማረው ለምንድን ነው ከተባለ ሰዎች ወንጀላቸው በዝቶ ኢማናቸው ደክሞ ጀሃነም እሳት ውስጥ አላህ ልቅጣችሁ እንኳ ብሎ ቢቀጣቸው ጀሃነም እሳት ውስጥ ላለመዘውተር ትልቁ ዋስትና ላኢላሃ ኢላላህ ነው። ወንጀላቸው በጣም ብዙ ሆኖ ተውበት ሳያደርጉ ዱንያን ተሰናብተው ወደ አኼራ የሄዱ ሰዎች አላህ በረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ሊታረቃቸው እንኳ ባይፈልግና ልቅጣችሁ እንኳ ቢል ጀሃነም እሳት ውስጥ አይዘወትሩም። የላኢላሃ ኢላላህ ሰዎች ከሆኑ በላኢላሃ ኢላላህ ሰበብ ከእሳት ራሱ ይወጣሉ ነው። ይህንን በተመለከተ ሰሒህ አልቡኻሪ ላይ እንደተቀመጠው አነስ ረዲየላሁ ዐንሁ እንዳስተላለፈው ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? የኽሩጁ ሚነ ናሪ መን ቃለ ላኢላሃ ኢላላህ፣ ላኢላሃ ኢላላህ ሲል የነበረ ሰው ከጀሃነም እሳት ይወጣል አሉ። ወፊ ቀልቢሂ ወዝኑ ሸዒረትን ሚን ኸይር፣ በልቡ ላይ የገብስ ፍሬ የምታክል መልካም ስራም እንኳ ቢኖር በዱንያ ህይወቱ ላኢላሃ ኢላላህ ሲል የነበረ ሰው በወንጀሉ መብዛት ምክንያት እሳት ውስጥ ቢቀጣ እንኳን በላኢላሃ ኢላላህ ሰበብ ተመልሶ መውጣቱ አይቀርም ነው ያሉት። ላኢላሃ ኢላላህ ይህንን እምነት ይዞ በእምነቱ ጸንቶ እስከ ዕለተ ሞቱ የኖረ ሰው በምንም አይነት መልኩ በጀሃነም እሳት አይዘወትርም ነው። ላኢላሃ ኢላላህ ለሰዎች መዳን ትልቁን ቦታ የሚይዝ ነው ማለት ነው። ሰባተኛ፣ አሁንም ስለ ላኢላሃ ኢላላህ ቅድሚያ ሰጥተን የምንማረው ለምንድን ነው ከተባለ ነገ የውሙል ቂያማ የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ ወይም የእሳቸው ምልጃ የሚጠቅመው ለላኢላሃ ኢላላህ ሰዎች ነው። በአላህ ላይ የሚያሻርኩ ላኢላሃ ኢላላህ የተበላሸባቸው ወይ ከመነሻው ያ እምነት የሌላቸው ካፊሮች አኼራ ላይ ምልጃ የላቸውም። በመጨረሻው ዓለም የረሱል ሰለላሁ ዐለይሂ ወሰለም ሸፋዓ የሚጠቅመው በዱንያ ህይወቱ በኢኽላስ ላኢላሃ ኢላላህ ሲል የኖረ ሰው ብቻ ነው። ይህን በተመለከተም ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። አቢ ሁረይራ ረዲየላሁ ዐንሁ እንደነገረን ረሱል ሰለላሁ ዐለይሂ ወሰለምን ምን ብሎ ጠየቃቸው? መን አስዓዱ ናሲ ቢሸፋዓቲከ የውመል ቂያማ፣ ነገ የትንሣኤ ቀን በየውሙል ቂያማ በእርሶ ሸፋዓ ከሰዎች መካከል እድለኛ የሚሆነው ምን አይነት ሰው ነው ብሎ ሲጠይቃቸው ምን አሉ? እሳቸውም አባ ሁረይራ ሆይ ይህንን ጥያቄ ካንተ ውጪ ማንም እንደማይጠይቀኝ እኔም አውቅ ነበር። እናም አስዓዱ ናሲ ቢሸፋዓቲ የውመል ቂያማ፣ ነገ በዕለተ ትንሣኤ በኔ ምልጃ ከሰዎች እድለኛ የሚሆነው መን ቃለ ላኢላሃ ኢላላህ ኻሊሰን ሚን ቀልቢሂ፣ በምድራዊ ህይወቱ ላኢላሃ ኢላላህ የምትለዋን እምነት ከልቡ አጥርቶ የተናገረ ሰው ብቻ ነው። ላኢላሃ ኢላላህ የሌለው ሰው በምንም አይነት መልኩ ሸፋዓቸው አይደርሰውም ማለት ነው። በሌላም ሐዲስ እንደተነገረው ረጅሙ የሸፋዓን ሐዲስ የሚገልጸው ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ ሲናገሩ ማለት ነው። ثم أعود الرابعة ለአራተኛ ጊዜ መለስና فأحمده بتلك المحامد በዚያው ምስጋና አላህን አመሰግነዋለሁ። ثم أخر له ساجدا ከዛም ለጌታዬ ስጁድን ወድቅለታለሁ። فيقال እንዲህ ይባላለሁ፣ يا محمد አንተ ሙሐመድ ሆይ عليه الصلاة والسلام ارفع رأسك ራስህን ከሰገድክበት ስፍራ ቀና አድርግ። وقل يسمع የፈለግከውን በል ቃልህ ተሰሚ ነው። وسل تعط ምትፈልገውን ጠይቅ የጠየቅከውን ትሰጣለህ እባላለሁ። የዛኔም واشفع تشفع አማልድ ምልጃህም ተቀባይነት ያገኛል። فأقول እኔም እላለሁ يا ربي ائذن لي فيمن قال لا إله إلا الله፣ ጌታዬ ሆይ በምድራዊ ህይወቱ ላኢላሃ ኢላላህ ሲል የነበረውን ባሪያህን ያንን የኔ ኡመት ፍቀድልኝ ጀነት እንዲገባ እላለሁ አሉ። አላህም يقول ይላል وعزتي وجلالي وكبريائي وعظمتي፣ በአሸናፊነቴ በክብሬ በታላቅነቴ በኩራቴ እምላለሁ ይላል አላህ። لأخرجن منها من قال لا إله إلا الله፣ በዱንያ ህይወቱ ላኢላሃ ኢላላህ ሲል የነበረውን ሁሉ ከእሳት አወጣዋለሁ ባንተ ሸፋዓ ሰበብ ይላል። ላኢላሃ ኢላላህ የእሳቸውን ሸፋዓ ለማግኘት ትልቅ ዋስትና እንደሆነ ከዚህ መረዳት ይቻላል። ስምንተኛ፣ አሁንም ላኢላሃ ኢላላህ ቅድሚያ የሚሰጠው ለምንድን ነው? በሰዎች መካከል እኩልነትን የምታስገኝ ቃል ላኢላሃ ኢላላህ ስለሆነች ነው። ሰዎች ከአላህ በስተቀር በእውነት የሚመለክ አምላክ የለም ብለው በላኢላሃ ኢላላህ ከመሰከሩ አላህ ዘንድ እኩል ይሆናሉ። ይሄ ምስክርነት ከሌላቸው ግን በምንም አይነት መልኩ እኩልነት ሊገኝ አይችልም። አላህ በሱረቱ አሊ ዕምራን ምዕራፍ 3 ቁጥር 64 ላይ እንደተናገረው ቁል ያ አህለል ኪታብ፣ እናንተ የመጽሐፉ ሰዎች ሆይ በላቸው ይላል፣ አይሁዶችንና ክርስቲያኖችን። ተዓለው ኢላ ከሊመቲን ሰዋኢን በይነና ወበይነኩም፣ በእኛና በእናንተ መካከል እኩል ሊያደርገን ወደሚችል ወደ እኩልነት ቃል ኑ በላቸው አለ። ከሊመት ሰዋ፣ እኛና እናንተን አላህ ዘንድ እኩል ሊያደርገን የሚችል ቃል ነው የሚለው። ያ ቃል ምንድነው? አላ ነዕቡደ ኢላላህ፣ አላህን እንጂ ሌላ ላንገዛ፣ ወላ ኑሽሪከ ቢሂ ሸይአ፣ በአላህ አምልኮ ላይ አንዳችም ነገር ላናጋራ፣ ወላ የተኺዘ ባዕዱና ባዕደን አርባበን ሚን ዱኒላህ፣ ከፊላችንም ከፊሉን ከአላህ ሌላ ጌታና አምላክ አድርጎ ላይዝ ነው በላቸው አለ። ይሄ ነው የእኩልነት ቃል። አላህን ብቻ እናመልካለን፣ በሱ አምልኮ ላይ ማንንም አናጋራም፣ ከፊላችንም ከፊሉን ወሰን በማለፍ ጌታና አምላክ አድርገን አንይዝም። ይህንን የእኩልነት ቃል እንዲመሰክሩ ጥራቸው። ፈኢን ተወለው፣ እምቢ ብለው ከሸሹ ጀርባ ከሰጡ፣ ፈቁሉ እሽሃዱ ቢአና ሙስሊሙን፣ እኛ ሙስሊሞች መሆናችንን መስክሩ በሏቸው ይላል። ስለዚህ ላኢላሃ ኢላላህ ከሊመት ሰዋ፣ ሰዎችን ሁሉ እኩል ሊያደርግ የሚችል የእኩልነት ቃል ነው። እኛም ለላኢላሃ ኢላላህ ቅድሚያ መስጠት የሚገባን ከዚህ angle ነው። ስምንተኛ፣ አሁን ያየነው ነው ስምንተኛው። ሌላው ዘጠነኛው ምክንያታችን ምንድን ነው? ላኢላሃ ኢላላህን ቅድሚያ ሰጥተን መማር ይገባናል የምንለው ላኢላሃ ኢላላህ አላህ ራሱ የመሰከረባት መሆኗ ነው። ከመላእክት፣ ከነቢያት፣ ከአማኞች ከሁሉም በፊት አላህ ራሱ ላኢላሃ ኢላላህ ብሎ መስክሮባታል። የሱን አምላክነት ከሱ ውጭ ሌላ አምላክ እንደሌለ አላህ ራሱ ነው ቀድሞ የተናገረው። ላኢላሃ ኢላላህ ሸሃደቱን ሸሂደ አላሁ ቢሃ፣ አላህ ራሱ የመሰከረባት ነች። ትኩረት ልንሰጠው የሚገባው ከዚህ አንጻር ነው። ሱረቱ አሊ ዕምራን ቁጥር 18 ላይ ምን ይላል? ሸሂደ አላህ ይላል። አላህ መሰከረ ይላል። ምን በማለት? አነሁ ላ ኢላሃ ኢላሁ፣ እነሆ ከአላህ በስተቀር በእውነት የሚመለክ አምላክ የለም በማለት አላህ ራሱ መሰከረ። ወልመላኢካ፣ እንዲሁም መላእክትም መሰከሩ በሁለተኛ ደረጃ። ወኡሉል ዒልም፣ የእውቀት ባለቤትም ነቢያትና ሙእሚኖችም መሰከሩ። ቃኢመን ቢልቅስጥ፣ አላህ በፍትህ የቆመ ዓለምን የሚያስተናብር ፍትሃዊ አምላክ ሲሆን ላኢላሃ ኢላሁ፣ ከሱ በስተቀር በእውነት የሚመለክ አምላክ አለመኖሩን አላህ ራሱ መስክሯል። አልዓዚዙል ሐኪም፣ አሸናፊም ጥበበኛም ጌታ ነው ይላል። እነዚህን ዘጠኝ ምክንያቶች መሰረት በማድረግ ላኢላሃ ኢላላህ ወሳኝ ትምህርት ነው። አስረኛና የመጨረሻው ምክንያት ያው ቲልከ አሸረቱን ካሚላ ነው የሚባለው። ላኢላሃ ኢላላህን ለምንድን ነው ቅድሚያ ሰጥተን ስለ ላኢላሃ ኢላላህ የምንማረው ከተባለ ላኢላሃ ኢለላህ ኢማንን ማደሻ ስለሆነ ነው። የደከመ ኢማን፣ ያረጀ ኢማን በላኢላሃ ኢለላህ ይታደሳል ማለት ነው። Update ማድረግ ይቻላል። ረሱል ሰለላሁ ዐለይሂ ወሰለም በአንድ ሐዲሳቸው جددوا إيمانكم አሉ፣ ኢማናችሁን አድሱ አሉ። እንዴት ነው የምናድሰው ብለው وكيف نجدد إيماننا በማለት ረሱል ሰለላሁ ዐለይሂ ወሰለምን ሲጠይቋቸው ምን ብለው ነው ረሱል ሰለላሁ ዐለይሂ ወሰለም የመለሱት? قال أكثروا من ذكر لا إله إلا الله፣ ላኢላሃ ኢለላህ የሚለውን ቃል አብዙ አሉ። እንደ ዚክር ተጫወቱት አሉ። ላኢላሃ ኢለላህ ላኢላሃ ኢለላህ እያላችሁ እንደ ዚክር አብዙ። ላኢላሃ ኢለላህን በዚክር መልኩ ማብዛት ኢማኔ ደከመ ለሚል ሰው አንደኛው ፍቱን መድኃኒት ነው። እናብዛ። ሰዎች መንዙማ ሲሰሙ ምንም አይመስላቸውም ረጅም ሰዓት ሲፈጅ፣ ነሺዳም ሲያዳምጡ፣ ሙሰልሰላት ፊልምን ሲከታተሉ ለምን ትኩረት ሰጥተውታል፣ በስሜት ወደውት ነው። ላኢላሃ ኢለላህም የኢማን ማደሻ ነው፣ የልብ መድኃኒት ነው ብለን ካመንን ትኩረት ከሰጠነው ሺህ ጊዜ እንኳ ማለቱ ቀላል ነው። ላኢላሃ ኢለላህ ላኢላሃ ኢለላህ ብሎ መዘከር ማለት ነው። ኢማንን ማደሻ ነው። እነዚህን 10 ምክንያቶች መሰረት በማድረግ ላኢላሃ ኢለላህ ልንማረው ቅድሚያ ይገባናል። እንግዲህ ዛሬ ክፍል አንድን አይተናል ማለት ነው። ገና ወደ ትምህርቱ ገብተን ስለ ላኢላሃ ኢለላህ ምንነት አልተመለከትንም። ዛሬ ያየነው ምንድነው? አስፈላጊነቱ ነው። ላኢላሃ ኢለላህን መማር ለምንድን ነው የሚያስፈልገው? ለላኢላሃ ኢለላህ ቅድሚያ የሚሰጠው ለምንድን ነው የሚለው ጥያቄ ነው የተመለሰው እንጂ ላኢላሃ ኢለላህ ማለት ምን ማለት ነው? በውስጡ ያዘለው መልእክት ምንድን ነው? ገና ነው፣ አልጀመርነው። ግን መንደርደሪያውን ዛሬ አይተናል። ስለ ላኢላሃ ኢለላህ የምንማርበት ምክንያት አንደኛ ላኢላሃ ኢለላህ ዳዕወቱል አንቢያ የነቢያቶች ሁሉ ጥሪና ስብከት በመሆኑ ነው። ሁሉም ነቢያቶች ቅድሚያ የሰጡት የመጀመሪያ አስተምህሯቸው እሱ በመሆኑ ምክንያት እኛም ቅድሚያ እንሰጠዋለን። ሁለተኛ ላኢላሃ ኢለላህ አንድን ካፊር የሆነን ግለሰብ ወደ እስልምና ሊያሸጋግረው የሚችለው የኛ ወንድም የሚያደርገው ብቸኛው ወደ ኢማን ጎዳና መሻገሪያ ድልድይ ስለሆነ ነው ብለናል። ያለ ላኢላሃ ኢለላህ እስልምና የለም ማለት ነው። ሶስተኛው ምክንያታችን ደግሞ ላኢላሃ ኢለላህ አፍደሉል ዒልም ከእውቀቶች ሁሉ በላጭ እውቀት በመሆኑ ነው። ስለ ላኢላሃ ኢለላህ እውቀት የተሰጠው ሰው በላጭ እውቀትን አግኝቷል። አራተኛ ጀነት ለመግባት ብቸኛ ሰበብ ነው። ያለ ላኢላሃ ኢለላህ ጀነት ዝግ ነው። ሚፍታሁል ጀና ነው ላኢላሃ ኢለላህ። አምስተኛው ምክንያታችን ደግሞ ሚዛን ላይ ታላቅ ነው። እንደ ላኢላሃ ኢለላህ በሚዛን ታላቅ የሆነ ምንም መልካም ስራ የለም ነው። ስድስተኛው ምክንያታችን ወንጀላችን በዝቶ ኢማናችን ተዳክሞ ጀሃነም እሳት እንኳ ብንገባ ተመልሰን የምንወጣው በላኢላሃ ኢለላህ ሰበብ ነው። ላኢላሃ ኢለላህ የሚል ሰው ዘላለም ጀሃነም እሳት ውስጥ በፍጹም አይዘወትርም ነው። ሰባተኛ የረሱል ሰለላሁ ዐለይሂ ወሰለምን ሸፋዓ በአኼራ የምናገኘው የላኢላሃ ኢለላህ ሰዎች ከሆንን ነው። ላኢላሃ ኢለላህን በኢኽላስ ያላለ ሰው የእሳቸው ሸፋዓ ስለማይደርሰው። ስምንተኛ በሰዎች መካከል አላህ ዘንድ እኩልነትን የሚያመጣው ይሄው ላኢላሃ ኢለላህ ነው። አለበዛ በአላህ የካደና በአላህ ያመነ ሰው እኩል ነው አይባልም። ዘጠነኛ ላኢላሃ ኢለላህ የኢማን ማደሻ ነው። ለደከመ ኢማን፣ ላረጀ ኢማን ማደሻ መሆኑ። አስረኛና መጨረሻው ደግሞ ላኢላሃ ኢለላህ አላህ ራሱ የመሰከረበት፣ አላህ ራሱ የመሰከረበት መሆኑ ትኩረት እንድንሰጠው ዳርጎናል። ኢንሻአላህ እንግዲህ ክፍል አንድን በዚህ መልኩ ካየነው ላኢላሃ ኢለላህ ማለት ምን ማለት ነው ወደሚለው በክፍል ሁለት ትምህርታችን እንገባና በዚሁ መልኩ እንመለከተዋለን። ያው ቀን እንዳልወስንላችሁ እርግጠኛ መሆን ስላልቻልኩ ነው። ነገ ከነጎዳ ብዬ እንዳለል ያው ድንገት ሲመቸኝ ነው ምገባው፣ ግን ሰዓቱን አሻሽለዋለሁ። ከዚህ በኋላ ከተመቸኝ በኢትዮጵያ ሰዓት አቆጣጠር ከምሽቱ 3 ሰዓት ወይንም ደግሞ 3:30 ወይ 3 ሰዓት ወይ 3:30 ላይ ለመግባት እሞክራለሁ። እናንተም ያው ተራዊህን ሰግዳችሁ ትጨርሳላችሁ። እስከዛ አላህ እስከፈቀደው ድረስ እንቆያለን ማለት ነው። ከዛ በኋላ እና የዛሬ ትምህርታችን ይህንን ይመስላል። አላህ በላኢላሃ ኢለላህ አኑሮ በላኢላሃ ኢለላህ ላይ ይግደለን። የላኢላሃ ኢለላህን ባንዲራ ከምድር ወደ ላይ ከፍ አድርገን የምናውለበልብ አላህ ያድርገን። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱሁ።